ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ጥቁር አዝሙድ የጤና ፕሮግራማችን ጀምሯል። ጥቁር አዝሙድ የጤና ፕሮግራማችን ዘወትር እሁድ በዚህ ሰዓትና በድጋሚ እሮብ ምሽት ወደ እናንተ የሚደርስ ይሆናል። እንደተለመደው በፕሮግራማችን ልዩ ልዩ መሰናዶችን ይዘን ቀርበናል። የጤናና የሕክምና መረጃዎች፣ የጤናና የሕክምና ምክሮች እንዲሁም ሰዎች ምን ይላሉ የተሰኘው መሰናዷችንና የእንግዳ ሰዓታችን እንደተለመደው ወደ እናንተ ይቀርባል። እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ ሽልማት የሚያስገኙ ጥያቄዎችም ይኖሩናል። ወደ ቀዳሚው ፕሮግራማችን ስናልፍ የጤናና የሕክምና መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። በሀገራችን፣ በዓለማችን ብሎም በአህጉራችን የተከሰቱ አዳዲስ የሕክምና ክስተቶችንና መረጃዎችን ወደ እናንተ እናደርሳለን። አብረን ተከታትለን እንመለስ። የሳምባ ምች ለህጻናት ሞት ቀዳሚ መንስኤ መሆኑ ተገለጸ። ለህጻናት ሞት መንስኤ ከሚሆኑት በሽታዎች መካከል የሳምባ ምች በግንባር ቀደምትነት የሚጠቀስ መሆኑ ተገለጸ። የአየር ብክለትን በመቀነስ መሰረታዊ የጤናና የስርዓተ ምግብ አገልግሎቶችን ጥራትን በማሻሻል በሳምባ ምች የሚሞቱ ህጻናትን እናትርፍ በሚል መሪ ቃል የዓለም የሳምባ ምች ቀን በጅጅጋ ከተማ ተከብሯል። በጤና ሚኒስቴር የእናቶችና ህጻናት ጤና ዳይሬክቶሬት ዳይሬክተር ዶክተር መሰረት ዘላለም በተወካዮች በኩል ባሳለፉት መልእክት በዓለም አቀፍ ደረጃ ለህጻናት ሞት በመንስኤነት ከሚጠቀሱት በሽታዎች ውስጥ የሳምባ ምች በመጀመሪያ ደረጃ ላይ እንደሚገኝ በመግለጽ በሀገራችንም በዓመት 36 ሺህ የሚሆኑ ህጻናት እድሜያቸው 5 ዓመት ሳይሞላ በዚሁ በሽታ እንደሚሞቱ አስረድተዋል። ባለፉት ዓመታት የህጻናትን ሞት ለመከላከል በተደረገው ጥረት እንደ አውሮፓውያን አቆጣጠር በ2005 1000 በህይወት ከሚወለዱት ህጻናት ውስጥ 123 የሚሆኑት የሚሞቱ የነበረውን እንደ አውሮፓውያን አቆጣጠር በ2019 ወደ 59 ዝቅ ማድረግ መቻሉን የገለጹት ዶክተር መሰረት ችግሩን በሚፈለገው ደረጃ ለመቅረፍ የሚመለከታቸው አካላት እያደረጉ ያሉትን አስተዋጽኦ የበለጠ ሊያጠናክሩ ይገባል ብለዋል። 1000 በህይወት ከሚወለዱት ህጻናት ከ5 ዓመት በታች የሞት ምጣኔ ሲታይ ከፍተኛው በሶማሌ ክልል 101 እና ዝቅተኛው በአዲስ አበባ 26 የተመዘገበባቸው መሆናቸውም ተገልጿል። የአየር ብክለትን በመቀነስ የግልና የአካባቢን ንጽህናን በመጠበቅ ንጹህ የውሃ አቅርቦትን በማሻሻል በሳምባ ምች ምክንያት ህጻናት ላይ የሚደርሰውን ሞት በ50% በመቀነስ እንደሚቻል በመድረኩ የቀረቡ ጽሁፎች ያመለክታሉ። አንዳንድ የመድረኩ ተሳታፊዎች በሰጡት አስተያየት የተለያዩ የተግባቦት ስልቶችን በመጠቀም ህብረተሰቡ ለህጻናት ሳምባ ምች በሽታ ያለውን ግንዛቤ ለማሻሻል በትኩረት መስራት እንደሚያስፈልግ በመጠቆም ዓመታዊ የሳምባ ምች ቀን መድረክም የአፈጻጸም ግምገማ የሚደረግበት እንዲሁም የተሻሉ ተመክሮች ቀርበው ተሳታፊዎች ልምድ የሚለዋወጡበት መሆን አለበት ብለዋል። ለጤና ኤክስቴንሽን ሰራተኞች በአይነቱ የመጀመሪያ የሆነውን ከቴክኖሎጂ ጋር የተቀናጀ ስልጠና ተሰጠ። ባሳለፍነው ሳምንት የጤና ሚኒስቴር ከላስት ማይል ሄልዝ ጋር በመተባበር ለጤና ኤክስቴንሽን ሰራተኞች በአይነቱ የመጀመሪያ የሆነውን ከቴክኖሎጂ ጋር የተቀናጀ ስልጠና በእናቶችና ህጻናት ጤና ሞጁል ላይ ሰጠ። ስልጠናው ፊት ለፊትና በዲጂታል መተግበሪያ ላይ የሚገኙ የመማሪያ ክፍለ ጊዜዎችን ያካትታል። መተግበሪያዎቹ በተጠቃሚው መሳሪያ ላይ ከተጫኑ በኋላ ሁሉም ይዘቶች በማንኛውም ጊዜ በማንኛውም ቦታ ከኢንተርኔት ውጭ የሚገኙ ሲሆን አቀራረቡ የመልቲሚዲያ ምሳሌዎችን፣ ቪዲዮዎችንና ታሪኮችን ያካትታል። የሙከራ ስልጠናው በኦሮሚያ ክልል አምስት ወረዳዎች ላይ የተጀመረ ሲሆን በቀጣይም በአራት ክልሎች በሚገኙ 15 ወረዳዎች የሙከራ ስልጠናው ይጀመራል። ከሙከራው የሚገኙ ግብዓቶች ለወደፊቱ የተቀናጀ ስልጠና ዘዴን በአገር አቀፍ ደረጃ ለመስጠት ያግዛሉ። በኬንያ አገልግሎት ለማግኘት የኮቪድ-19 ክትባት መውሰድ ግዴታ ሊሆን ነው። በኬንያ ማንኛውም የመንግስት ተቋም አገልግሎት ማግኘት የሚፈልግ ሰው የኮቪድ-19 ክትባት መውሰድ አለበት ተብሏል። የአገሪቱ ጤና ጥበቃ ሚኒስትር ሙታሂ ካጋዊ በናይሮቢ ለጋዜጠኞች እንደተናገሩት እርምጃው በሀገሪቱ ያለውን የኮቪድ-19 ሁኔታ በመገምገም ቫይረሱን ለመቆጣጠር በማሰብ የተወሰደ ነው። ለ50 ወይም ከዚያ በላይ ሰዎች አገልግሎት የሚሰጡ ሁሉም የንግድ ተቋማት የክትባት ማረጋገጫ እንዲያቀርቡም ይጠየቃሉ።
አዲሱ መመሪያ ከፈረንጆቹ ታህሳስ 21 ጀምሮ የሚተገበር ሲሆን ማንኛውም ሰው የኮቪድ ክትባት መከተቡን የሚያረጋግጥ የምስክር ወረቀት ማቅረብ ይኖርበታል ተብሏል። የአሁኑ እርምጃ በተለይም ከፈረንጆቹ የዘመን መለወጫ አከባበር ጋር በተያያዘ ሊኖር የሚችልን የቫይረሱን መዛመት ለመቀነስ እንደሚያግዝ ታምኖበታል። ከአዲሱ መመሪያ ጋር በተያያዘ ወደ ፓርኮች፣ ሆቴሎችና መሰል ሰው ወደሚበዛባቸው ቦታዎች መግባት የሚፈልግ ማንኛውም ዜጋ የኮቪድ ክትባት መውሰዱን የሚያረጋግጥ የምስክር ወረቀት ማሳየት ይኖርበታል። በኬንያ ከ255 ሺህ በላይ ሰዎች ቫይረሱ ያለባቸው ሲሆን ከ5 ሺህ በላይ ሰዎች ደግሞ ለህልፈት መዳረጋቸውን ሺንዋን ዋቢ አድርጎ ሲጂቲኤን ዘግቧል። ከምሽቱ 4 ሰዓት እስከ 5 ሰዓት ባለው ጊዜ አዘውትሮ መተኛት ለተሻለ የልብ ጤንነት እንደሚረዳ በ88 ሺህ በጎ ፈቃደኞች ላይ ጥናት ያደረጉ ተመራማሪዎች አስታወቁ። በዩናይትድ ኪንግደም ባለ አንድ ቡድን በተደረገ ጥናት እንቅልፍ ከውስጣዊ የሰውነት ክፍላችን የጊዜ አቆጣጠር ጋር እንዲጣጣም ማድረግ ለልብ ድካምና ለስትሮክ የመጋለጥ እድልን እንደሚቀንስ ጠቁመዋል። የሰውነት ተፈጥሯዊ የ24 ሰዓት ምት ለደህንነትና ንቁ ለመሆን አስፈላጊ መሆኑን የሚገልጸው ጥናቱ እንደ የደም ግፊት ባሉ ሂደቶች ላይም ተጽዕኖ ሊያሳድር ይችላል ይላል። በአውሮፓ የልብ ጤና ጆርናል ላይ በታተመው በዚህ ጥናት ተመራማሪዎቹ በ7 ቀናት ውስጥ በእንቅልፍና በእንቅልፍ ጊዜ ላይ ከጥናቱ ተሳታፊዎች መረጃን ለማሰባሰብ የእጅ ሰዓት የሚመስል መሳሪያ እንዲያጠልቁ አድርጓቸዋል። በመሳሪያው አማካኝነት በአማካይ በ6 ዓመታት ውስጥ በልብና በደም ዝውውር ጤና ላይ ያለውን ሁኔታ ተከታትለዋል። በዚህም ከ3000 በላይ የሚሆኑ ተሳታፊዎች የልብ ችግር ወይም የካርዲዮቫስኩላር በሽታ ተገኝቶባቸዋል። በጥናቱ መሰረት ለዚህ ችግር የተጋለጡት ከምሽቱ 4 ወይም 5 ሰዓት ቀደም ብለው ወይም ዘግይተው ወደ አልጋ የማምራት ልምድ ያላቸው ሰዎች ላይ ነው። ተመራማሪዎቹ እንደ ዕድሜ፣ የሰውነት ክብደትና የኮሌስትሮል መጠን ያሉ አንድን ሰው ለልብ ችግር የሚያጋልጡ ሌሎች ነገሮችን ለማየት የሞከሩ ሲሆን ጥናታቸው መንስኤና ውጤቱን ማረጋገጥ እንዳልቻለ አስረድተዋል። በጥናታችን መንስኤው ላይ መደምደሚያ መስጠት ባንችልም በውጤቱ መሰረት ከመደበኛው የመኝታ ሰዓት ቀደም ብሎ ወይም ዘግይቶ መተኛት የሰውነትን አቆጣጠርን ሊያስተጓጉል ስለሚችል የልብና የደም ስር ጤና ላይ አሉታዊ ተጽዕኖ እንደሚያስከትል ጥናቱ አመላክቷል ሲሉ አጥኚው ዶክተር ዴቪድ ፕላን ገልጸዋል። በጣም ችግር የማስከተል እድል ያለው የእንቅልፍ ጊዜ ከእኩለ ሌሊት በኋላ ያለው ነው። ምክንያቱ ዘግይቶ የተኛው ሰው የጠዋት ብርሃንን የማየት እድሉን ሊቀንስ ስለሚችል የሰውነት አቆጣጠር እንደገና ይጀምራል ሲሉም አክለዋል። ሆኖም ይህ ጥናት መንስኤውንና ውጤቱን ማረጋገጥ እንዳልቻለ ማስታወስ አስፈላጊ ነው። የእንቅልፍ ጊዜና ቆይታ ከልብና ደም ዝውውር በሽታዎች ጋር ስላለው ተያያዥነት ምርምሮቹ ያስፈልጋሉ ሲሉ ገልጸዋል። ይህ ማለት ግን እንቅልፍ የልብ ጤና ላይ ተጽዕኖ ሊያሳድር የሚችል ብቸኛው ምክንያት ነው ማለት አይደለም። የደም ግፊትና የኮሌስትሮል መጠንን ማወቅ፣ ጤናማ ክብደትን መጠበቅና በመደበኛነት የአካል ብቃት እንቅስቃሴ ማድረግ፣ የጨውና አልኮል መጠኖችን በመቀነስ የአኗኗር ዘይቤን ማጤን በጣም አስፈላጊ ነው። በተጨማሪም የተመጣጠነ ምግብ መመገብ የልብን ጤንነት ለመጠበቅ ይረዳል ሲሉ ነርስ ራጀናል ጠቅሰዋል። ከ1,000 በላይ የሚሆኑ አሜሪካውያን ካልተገባ የመድኃኒት አጠቃቀም ጋር በተያያዘ በተለይም መድኃኒት ከመጠን በላይ በመውሰድ overdose መሞታቸው ይፋ ሆነ። ከ100,000 ዜጎች በላይ የሞቱት በተለይም በኮቪድ ወረርሽኝ እንቅስቃሴ ገደቦች በተጣሉባቸው ወራት ነው። በአሜሪካ ታሪክ ይህ አሃዝ ከፍተኛው ነው ብለዋል። የመድኃኒት ቁጥጥር ባለስልጣናት ከመጠን ያለፈ መድኃኒት በመውሰድ የሞት አሃዝ በዚህ ዓመት በ28 እጅ ጨምሯል። ባለሙያዎቹ እንደሚሉት ከልክ ያለፈ መድኃኒት በመውሰድ የሞት መጠን ሊጨምር የቻለው በእንቅስቃሴ ገደቡ ወቅት በርካታ ዜጎች የስነ ልቦና ምስቅልቅል ውስጥ በመግባታቸው ነው። በተለይም ድብታምና ሱሰኝነት የሞት አሃዙ እንዲመነድግ ምክንያት ሳይሆን አልቀረም የተባለ ሲሆን መድኃኒት ከመጠን በላይ መውሰድ ያልጨመረው ከ50 የአሜሪካ ግዛቶች ውስጥ በአራቱ ብቻ ነው። የሞት ሰርተፊኬቶችን ዋቢ አድርጎ በወጣ አንድ ሰነድ እንደተመላከተው ከሚያዝያ 2020 እስከ ሚያዝያ 2021 ብቻ በአሜሪካ 1306 ሰዎች ያለመጠን መድኃኒት ወስደው ከዚህ ዓለም በሞት ተለይተዋል። በዚህ ዘመን በአሜሪካ ዋነኛ የሞት መንስኤ ከሆኑት የጦር መሳሪያ፣ የመኪና አደጋ እንዲሁም የጉንፋን በሽታም በላይ መድኃኒት አብዝቶ መውሰድ ማለትም overdose ዜጎችን እየጨረሰ ነው። መድኃኒት ከመጠን በላይ መውሰድ አልፎ አልፎ በስህተት የሚከሰት ቢሆንም ብዙውን ጊዜ ሆን ተብሎ የሚደረግ ራሱን የቻለ የጤና ቀውስ ነው። ተመልካቾቻችን፣ ከጤናና ከሕክምና መረጃዎችን ሰምተን ተመልሰናል። ወደ ቀጣዩ ፕሮግራማችን ነው የምናልፈው። ዛሬ በዋነኛ ርዕስ የምናነሳው በፈንገስ ምክንያት የሚከሰቱ ህመሞችን ነው የምናነሳው። እንደ ቋቁቻ፣ ቆረቆርና ጮቅን ነው የምናየው። ሰዎች ስለነዚህ ህመሞች ያላቸውን ግንዛቤና እሳቤያቸውን ዞር ዞር ብለን በመዲናችን ጠይቀናል። አብረን ተከታትለን እንመለሳለን።
ቋቁቻ አውቃለሁ ሰው ላይ ሲወጣ፣ ግን የሚጋባ በሽታ ነው። ምክንያቱም እኔ ለምሳሌ ያ ቋቁቻ ያለበትን ሰው ልብስ ከለበስኩኝ ቀጥታ ሄዶ እኔ ላይ ነው የሚመጣው። ከዛ ወደ እኔ ነው የሚተላለፈው እንትን የሚለው። ያን እንትን ካላል እየተራበ እየተራበ ነው የሚሄደው። በዛ እንትን እላለሁ። ይሄ ደግሞ እዚህ ጋር እንደዚህ የሚወጡ ምናምኖች የሚሉትን ከራሳችን ጽዳት ምን ማለት ስትታጠብ ይሄን እንትን ብሎ አይታላች ላይ ላይ ብቻ ስለምታጠብ በዛ በዛ ብዙ ነገሮች ጀርሞች ይገባሉ፣ አናውቀውም። ግን እንደዚህ ሆነን እንላለን። በዛ በዛ ምክንያት ብዬ እረዳለሁ።
አንደኛ በዘር፣ በእኔ በኩል በዘር ነው የማምንበት። በዘር ይተላልፋል። ዝም ብሎ በማንም አይወጣም። የእጁንም ይሄ ፎረፎንም ፎረፎር ምናልባት በጽዳት እና ምናልባት በልብስ ይተላለፋል እላለሁ። ቋቁቻው እኔ ምናልባት አንዱ በሽተኛ በነካው ነገር ልብስም ቢሆን መላጭም ቢሆን ምናልባት በዛ ይተላለፋል እላለሁ።
ቋቁቻ እኔ ራሴ ወጥቶብኝ ነበር። ቋቁቻ በሱም ጉለት ነው። አንዳንዴ የሰው ያልታጠበ ልብስ ስትለብሽ በዛ ይተላለፋል። ቋቁቻ በጣም መጥፎ ነው። እኔ ሰውነት ሁሉ ጸጉሩ ሁሉ ቋቁቻ ቋቁቻ ሆኖ ነበር እና በሕክምና ነው የዳንኩት ማለት ነው። እና በጣም አስቸጋሪ ነው።
ቋቁቻ ታ ልብስ ተምናምን ነው የሚተላለፈው። እኔ እንዳየሁት በላብ በምናምን ነው። እሱ ደግሞ እንደገና ተዛ በምላጭ ህፃን ልጅ ሲያላጩት የሚተላለፉትም አለ። በዛ በዛ ነው የሚተላለፈው።
በልብስ ነው። በልብስ የአንዱ ልብስ አንዱ ተለበሰ ይተላለፋል። ከዛ በሱ በልብስ ነው የሚተላለፈው።
ጓደኛዬ ሀብታም ናት፣ እኔም ሀብታም ነበርኩ። በቃ የሰው ነገር ያጓጓሻል። ወይኔ አልማዝዬ አልኳት አለች አሁንም በህይወት። ወይኔ ይችን ልብስ ዛሬ ባለቤቴ ደንበኛ እንትን ነው የምንሄደው ተጋብዘን ይህን ልብስ ስጭኝ እላታለሁ። በጣም ንጹህ ናት። ንጹህ በጣም ስለሆነች ነው እንጂ ዝም ብሎ መቼም የማንም ሰው አይለበስም። ጊዜውም ጥሩ ነበር እንዲህ ሲክ አልበዛበትም ብዬ እስቲ ቆይ ታጥቦ እንደሆን ጽግዬ ትለና ኧረ በእናትሽ ለቅለቅ ቢሆን ቶሎ አደርቀዋለሁ በኳብያ ምናምን እላታና እንደ አጋጣሚ ሆኖ ታጥቦ ተቀምጧል። በጣም ንጹህ ናት ጓደኛ። ለብሼ ሄድኩ። Okay, allergic አከኩ ቲፍ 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 አለ ስል ተልጦ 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 በዛው ቋቁቻው መጣብኝ። ቋቁቻው የሚመጣ በሰው ልብስ ነው እና አንሶላም ሲቆሽሽ አይወድም። የለበስሽውም ልብስም ላብ ቋቁቻ ይመጣል። ቋቁቻ መጣ፣ ተበላሸ። የሰው አይን ነው ጽጌ እየቆየነሽ እኮ ምናምን ስል እናንተ አዎ ጨዋታ ትወዳላችሁ፣ እኔ ሰውነቴ እየተበላሸ ነው ብዬ አልፎ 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 ደግሞ የሚወድሽ በዚች በኩል ነው፣ በዚህ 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 በኩል እና በዚህ ሳይ በመስተዋት በኋላ አድርጌ በቃ ተበላሽቻለሁ።
ቆረቆር የሚባል አለ። ያ ቆረቆር በድርቀት ነው እኛ የምናውቀው። ድርቀት ሲሆን ይወጣል እና እስከ መፈንዳት የሚደርሱ አሉ። ይፈነዳል። እዚህ አንገትሽ ላይ ሁሉ እኛ ጋር አሁን ሀረር ይበጣል። ያንን ለማዳን ይበጣል። ተበጥቶ መድኃኒት እንትን ይላል። በዛ ነው የሚሉት። ያ ግን በይበልጥ እንደሚመስለኝ ድርቀት፣ የጭንቅላትሽ ድርቀት እንደዛ ነው የምንለው እኛ በሀረር።
ቋቁቻ ምንም አያደርጉት አይሮፕላን ቤንዚን ነዳጅ እንትን ይላል እንጠቀም ይላሉ። ብዙ ሰው የበስቦ ነው እነዛ እንትን የሚለው ስንት የማይል የለ። ግማሹ የፈረስ ሽንት ይልሻል፣ እንደዚህ የሚባል ይልሻል። የብዙ ብዙ ነገሮች አሉ።
እኛ ጋር አገር ቤት ገደል ፉጋ ይባላል። ገደል ፉጋ ማለት ፉጋ የሚባሉ ሰዎች ድሮ ልጆች ያሳድጉበት ነበር እንደ ወተት። ያ ከባድ መድኃኒት ነው። ዝንጀሮ ነው የሚያገኘው። ዝንጀሮ ይበላዋል። ሰው አውቀውም።
በቄብ እንቁላል ነው። በቄብ እንቁላል ተፈልጎ በልቁ ቅቤ አድርገው ያስሩላቸዋል። ያ ያጠፋላቸው።
የአበሻ መድኃኒት ብዙ አይነት አለ። የአበሻ እንደ ቅጠል የሚጠቀሙ አሉ። እንደገና ደግሞ ከዛፍ የሚመጣ አለ፣ ተወቅጦ የሚቀቡ እንደ ቅባት ነገር የሚቀቡ አሉ። እሱ ነው።
ቋቁቻ አብዛኛ ሰው ለመታጠብ በምናምን ተብሎ፣ አንድ ደግሞ የሆነ የእንትን ሁምባይ ፍሬ የሚባሉት ሂድ የሚሉት እሱ መድኃኒት ነው ተብሎ በዛ ይጠቀማል ሰው። ሰዎች ደግሞ እኔ በሀገር ቤት እንዳየው ድሮ ሰንሰል የሚሉት አለ፣ የሆነ እንጨት፣ እሱን እንደዚህ በስቶ በስቶ በሆነ ነገር ላይ ተሰቅሎ እንደ ዶቃ እዚህ ላይ ለህፃን ልጆች ያሰሩታል። መድኃኒት ነው ብሎ እንደዛ ሲያደርጉ ነው ያየሁት። ያበሻውን ፈንገስ ምናምን ተብሎ እንጨት እግሩ የሚያኮሳስ እንትን እንደ ላብ አድርጎ ነጭ የሚያደርግ እሱን እንደዛ አድርጎ ስታጠቡ አየሁት እኮ በእንትን ነገር አንዶዴ ነው የሚባለው በኦሮሞኛ፣ ግን ያ ፍራፍሬ ተቀጥቅጦ በዛ ይታጠባሉ። መድኃኒት ነው ምናምን ሲሉ።
ቋቁቻ ማለት እንዶድ ታውቂያለሽ? እንዶዱ ፍሬው ተጨቅጭቆ በሱ ሰውነትሽን ስትቀቢ ወዲያው ያጠፋል።
ተበጣጥሼ ንሙት እንጂ አላደረኩም። የሆነ ነገር የሚወጣው ተሆዳችን እሱ ተቀቢ። እኔ በፍጹም እኔ ሰይም አልቀባም። ዶክተር ሄጄ እማከራለሁ አልኩት። ጥሩ አጋጠመኝ፣ እድሌም ጥሩ ነው። እንደናንተ ጥሩ ዶክተር አጋጠመኝ። ልብስ ተኩሰሽ ሰራተኞቹ አጠብ ብሎ ዝም ብሎ እንደ ነገሩ ነው የሚያወጡት። ራስሽ እጠቢ፣ አጽጂ፣ ንጹህ ውሃ መሆን አለበት። እኔ ደግሞ እሰማለሁ ዶክተር፣ አጽጂ፣ ተኩሲ፣ ልበሽ፣ በ3 ቀን ለውጥ ታገኛለሽ አለው። በሰው ሄደልኝ። በቃ ዋናው ማምጫው ስሜቱ በሰው ልብስ ነው የሚመጣው እና በንጽህና ዝም ብለሽ ያገኘሽውን ሆ ማለት ጥሩ አይደለም። በሱ ይኸው ለቆኝ ይኸው ስንት ዓመቴ።
ተላክፍ የምትሉት ወይ በጫማ ይሆናል፣ ወይ በምች ይሆናል፣ ወይ በምች ይሆናል፣ ወይ በጫማ ይሆናል። እሱ የጅብ ሽንኩርት በይ ይህን አድርጎ ሎሚ ታረጊና እዛ እግሩ ላይ ማሰር፣ ሲታሰር ሲታሰር እየተፈረፈረ እየተፈረፈረ ያወጣል። ሐኪም ምንም አያድን ሐኪም።
ጥንቃቄ መጀመሪያ ማድረግ፣ ያ ሁሉ የሰውን ልብስ ባልለብስ፣ ያ ሁሉ ነገር ባልጠረ ባኖር ያ ሁሉ ነገር አይመጣብኝም ነበር። ይሄ ሁሉ ነገር የሚመጣብን ከጥንቃቄ ጉድለት ነው እና ጥንቃቄ ለማንኛውም ነገር ሰው ጥንቃቄ ቢያደርግ ከእድሜም ሆነ በልጅነትም ሆነ ጥንቃቄ ነው ማንኛውም የሚያስፈልገው። ጽዳታችን፣ ንጽህናችን፣ ሁሉም ነገር ተጠበቀ ሁሉ ነገር ሊነግሽ አይችልም። ግን የራሳችን ችልተኝነት
መጠንቀቅ ነው። በአንዱ በነካው ነገር እንዳይነካ።
እኔ በአጠቃላይ የቆዳ በሽታ ተዘርም ሆነ ተምኑም የሚተላለፍ ነገር በሳ ሰው የተያዘው በሆነ ነገር ተሰው እርግጫ ባይጠቀሙ በራሱ ቢጠቀሙ ነው። በዛ ነው እንጂ መከላከል የሚችለው ይመስለኛል።
ለሰው በጫማ ያንኑ የራሳቸውን ማረግ ደግሞ ተላክፍ ለተላክፍ ይህንን ጨቀጨቁን የሚሄዱበትን አለመርገጥ።
እኔ ሰው አስተምሬ በር ከፍቼ እንደዚህ ባስተምር ደስታው አልችለውም። ሲክ የሚያመጣው እኔ ራሴ ነኝ በራሴ ባሌም ሆነ ተባራሪ ጥይትም ሆነ ምንም ሆነ ውሃን የመሰለ የለም። እኔ በምንም አይነት ሰውየውም እዚህ ወተር አለ አገራችን ሞልቷል። መታ እጥብ ሳሙና አለኝ ለብቻው ትጥብ በየት ይመጣል በሽታው።
ከሰዎች ምን ይላሉ ከተሰኘው መሰናዶዋችን ተመልሰን መጥተናል። ፕሮግራማችን እንደቀጠለ ነው። አሁን የእንግዳ ሰዓታችን ላይ ደርሰናል። ባልደረባችን ዶክተር ሰይድ ሙደሲር በፈንገስ በሚከሰቱ የቆዳ ችግሮች ላይ ባለሙያ ስቱዲዮ ድረስ ጋብዞ ጥሩ የሆነ ቆይታን አድርጓል። አብረን ተከታትለን እንመለሳለን።
ጤና ይስጥልን ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁ ጥቁር አዝሙድን ነው። እንደተለመደው ዛሬም የእንግዳ ሰዓታችን ላይ ተገናኝተናል። መወያያ አድርገን የመረጥነው ርዕስ የሚሆነው በፈንገስ ምክንያት ስለሚፈጠሩ የቆዳ ህመሞችን ነው። ሙያዊ ማብራሪያ ለመስጠት እዚሁ ስቱዲዮ ድረስ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ራስሽን በማስተዋወቅ ብትጀምሪልን።
ሳሚያ መተና እባላለሁ። የቆዳና አባላዘር ስፔሻሊስት ሐኪም ነኝ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ረዳት ፕሮፌሰር ነኝ።
እሺ ዶክተር ሳሚያ፣ ለዛሬ የመረጥነው ርዕስ ያው ቀደም ሲል እንደተናገርኩት በፈንገስ ምክንያት የሚፈጠሩ የቆዳ ላይ ህመሞችን ነው። ብዙ አይነት ቢሆኑም በደንብ ማህበረሰቡ ላይ ጎልቶ የሚታዩትን መርጠን አንድ ሶስቱን የምንወያይበት ይሆናል። ከነዚህም ውስጥ በ medical term ኡ tinea capitis ወይም በአማርኛው ቆሮቆር ብለን የምንጠራው ወይም የ pityriasis versicolor እና ቋቁቻ እና በእግር በጣቶች መካከል ላይ የሚከሰቱ የፈንገስ ሕክምና የፈንገስ ህመም tinea pedis ብለን የምንጠራው ይሆናል። እና እስቲ ከ tinea capitis እንጀምርና ከቆሮቆር እስቲ ያው ስሙ ትንሽ ያስቃል መሰለኝና ከሱ ጋር ብንጀምር አንዴ መንስኤው ምንድነው? ያው ብዙ ጊዜ ከድህነት ጋር ይያያዛል ይሄ በሽታ፣ ያው የዝቅተኛ ማህበረሰብ ላይ የሚኖሩ ሰዎች የሚይዛቸው ነው ይባላል። እንደውም research ኦችን ለማገላበጥ ሞክሬ ነበር እና ወደ አሜሪካ፣ United States of America ላይ የተሰራ research አለ። 12%ቱ በዚህ በቆሮቆር እንደሚጠቁና የሆነች አንድ Northern California አካባቢ ደግሞ 0.39%ቱ እንደሚጠቁ ነው። እና እስቲ መንስኤውን አንድ ላይ ከዚህ እንደ risk factor ነው ከዝቅተኛ ኢኮኖሚ ላይ የሚኖሩት የሚለውን ነገር አያይዘሽ ብትመልሽልን። ያው western ያደጉት ሀገራትንም ያጠቃል ለማለት ያክል ነው research ኡን ይዤ የቀረብኩት።
Okay፣ tinea capitis ወይም ቆሮቆር እንዳልከው የፈንገስ ኢንፌክሽን ነው። ፈንገሶች ብዙ አይነት ናቸው። ከዛ ውስጥ dermatophyte የሚባል የፈንገስ ዘር አለ። ያም የተለያዩ የሰውነታችን ክፍል ውስጥ ኢንፌክሽን ሊያመጣ ይችላል። ቆዳ ላይ፣ እግር መሀል ላይ እንዳልከው፣ እጅ ላይ እና የተለያዩ ስሞች አሉት። ጭንቅላት ላይ ሲሆን tinea capitis ይባላል። እና ይህ ፈንገስ ያው አካባቢያችን ላይ ያለ ፈንገስ ነው። አካባቢያችን ላይ መሬት ላይ ሊሆን ይችላል፣ እንስሳት ላይ ሊሆን ይችላል እና ሌሎች ሰዎች ላይ ወይም ሌሎች ህጻናት ላይም ሊኖር ይችላል። እና ያው ተላላፊ በሽታ ነው እና ብዙ ጊዜ ተላላፊ በሽታ ከድህነት ጋር የመያያዝ እንትን አለው እና ያው ይሄም መሰረት የሌለው ነገር አይደለም።
እንደ risk factor ማለት
በእርግጥ ሁሉም ተላላፊ በሽታዎች ዝቅተኛ ኑሮ ላይ ያሉ ሰዎች ላይ የበለጠ ሊያጠቁ ይችላሉ እና ከልጅ ወደ ልጅ ከአካባቢያችን ንጹህ ያልሆነ ቦታ ላይ የሚጫወቱ ከሆኑ ልጆች፣ የተለያዩ የመገልገያ እቃዎችን share የማድረግ ነገር ካላቸው፣ ማበጠሪያ፣ ፎጣ፣ ትራስ፣ በተለይ እንደዚህ ጭንቅላት የሚነኩ ኮፍያ፣ እነዚህ በእንደዚህ አይነት ሁኔታ ሊተላለፍ ይችላል። ከእንስሳት ጋር ደግሞ በአብዛኛው ከድመቶች ጋር contact የሚኖራቸው ከሆነ ህጻናት ሊይዛቸው ይችላል። ሌላው በጣም common source ወይም ኢንፌክሽኑ የሚያጋልጥ ሁኔታ ጸጉር ቤት ነው። ጸጉር ቤት ላይ ብዙ ልጆች ያው ጸጉር ቤት ላይ ትንሽ ከአንዱ ሰው ወደ አንዱ ሰው ኢንፌክሽን እንዳይዛመት በጣም ከባድ የሆነ ጥንቃቄ ያስፈልጋል እና ያው ከስራ ጋር ምናምን ያ ጥንቃቄ ትንሽ ከባድ ሊሆን ይችላል እና ጸጉር ቤት በጣም common source ነው ለዚህ ኢንፌክሽን።
እና ህጻናት ላይ ብዙ ጊዜ ያተኩራል እንጂ I think ሌላም ኤጅ ላይ ያጠቃል መሰለኝ።
በአብዛኛው ከ5 እስከ 10 እድሜ ክልል ውስጥ ያሉ፣ የእድሜ ክልሉ ይሄ ነው። ይህም የራሱ የሆነ ሳይንሳዊ ትንታኔ አለው፣ የራሱ የሆነ ምክንያት አለው። ግን ከዚህ እድሜ ክልል ውጭም አንዳንዴ ሊከሰት ይችላል። አንዳንዴ፣ በአብዛኛው ግን በዚህ እድሜ ክልል school age ውስጥ ነው።
school age የምንላቸው እና ያው clinical diagnosis ወይም እንደዚህ ታይቶ ሐኪሙ ህመምተኛዋን አይቷት የሚሰጥበት ወይ ይሄ ነው ቆሮቆር tinea capitis ነው የሚባል አይነት ህመም ነው። እና አንዳንዴ ላብራቶሪ የሚያስፈልግበት ደረጃ ሊኖር ይችላል እና ምን ምን አይነት ሁኔታ ሲፈጠሩ ነው እነዚህ ላብራቶሪ የሚታዘዙት?
አዎ፣ ብዙ ጊዜ እንዳልከው በማየት፣ በተለይ የቆዳ ሐኪም በማየት ሊያውቀው ይችላል። ግን የቆዳ ምርመራዎችም ይህን የሚያግዙ ብዙ ጊዜ የሚሰሩ አሉ። ከዛ ቦታ ላይ ተፈቅፍቆ ተነስቶ በማይክሮስኮፕ ማየት ወይም ያን ፈንገሱን በላብራቶሪ ማሳደግ፣ በእንግሊዝኛው KOH እና culture የምንላቸው፣ እነዚህም ሊረዱ ይችላሉ ሕክምናውን።
አይነቶቹን አንድ ላይ እስቲ ብታብራሪልን። Tinea capitis stage ኦች አሉት። ቅድም እንደጠቀስኩት እዛ ላይ 12% United States of America ስንል maybe እነሱ ቶሎ ለህመም react የማድረጋቸው chance የበለጠ ስለሆነ ትንሽዬዋም ነገር ይዘው ስለሚሄዱ ይሆናል ብዙ እንዳይሆን ቁጥሩ፣ ለዛ ነው 12% የሆነው። እና እዚህ በእኛ setup ላይ ደግሞ ብዙ ጊዜ ሲመጡ እስከ መቁሰል ደረጃ ጸጉር ተላልጦ ምናምን ነው የሚመጣው። እና አይነቶቹን የ tinea capitis ደረጃዎቹን ወይም አይነቶቹን አንድ ላይ ብታብራሪልን።
ብዙ አይነት clinical አይነት ወይም ደረጃ ሊኖረው ይችላል። አንደኛው አይነት ዝም ብሎ እንደ ፎሮፎር ነጭ የሚፈረፈር ነገር የጸጉር ቆዳ ላይ ሊሆን ይችላል። ሌላኛው አይነት ትንሽ ግራጫማ ነገር መልክ ይኖረውና የተወሰነ የጸጉር መነቃቀል አብሮ ሊኖረው ይችላል እና ጸጉር የሌላቸው ቦታዎች ሊታዩ ይችላሉ። ከዛ ሶስተኛው አይነት ትንሽ የመድረቅ ነገር፣ የደረቀ ወይም የተጋገረ ነገር ጭንቅላት ላይ እንደዛ የሚመስል ነገር አለው። ሌላው መግል ቋጥሮ በጣም አብጦ የጸጉር ዘለላውም ሙሉ ለሙሉ ጠፍቶ የሚከሰትበት ሁኔታ አለ እና
ራሱ ፈንገሱ ላይ ሌላ ደግሞ super infected ባክቴሪያ
የባክቴሪያ ኢንፌክሽንም ከላይ፣ እንደውም አንዱ ዋነኛው የምናክምበት መንስኤ ይህ ነው። የባክቴሪያ infection ኑ even ወደ ሌላ ቦታ እስከ መሰራጨት ሊደርስ ይችላል፣ ከቆዳ ውጪ ማለት ነው።
እሺ ዶክተር፣ እዚህ አሁን ቆሮቆር ላይ ያለውን ወይ tinea capitis ጠቅላላ አድርገን ለማየት ሞክረናል እና እስቲ መድኃኒቱ ላይ አንዳንዴ ህመምተኞች ላይ የሚስተዋል ችግር ነው። የሆነ ቦታ ሆድ ቁርጠት በጣም አሟቸው ለዛ ቁርጠት ቶሎ እንዲያስታግስ በደም ስር የሚወጋ ወይ የሆነ ነገር እዛው ያመመ ቦታ ላይ ካልተወጋ የማያሽለው ሰው፣ መድኃኒቱ ያልሆነ የሚመስለው ሰው ይኖራል። ማህበረሰባችን ወይም ህመምተኞች ሆስፒታል ሲመጡ consider የሚያደርጉት ወይም የሚያስቡት የቆዳ ህመም ሲባል የሚቀባ ነገር ነው እና ለዚህ ለ tinea capitis ወይም ለቆረቆር ደግሞ ከዚህ ለየት ያለ ነው። እንደውም የሚዋጠው ነው በደንብ አሪፍ የሚሆነው እና አንድ ላይ አብራርተሽ ብትነግሪን የሚዋጠው መድኃኒት ከቆረቆር ጋር ያለውን effectiveness፣ ከሚቀባው አንጻር ያለውን ውጤታማነት አንድ ላይ ብታብራሪልን።
አዎ፣ tinea capitis ወይም ይሄ የፈንገስ infection፣ dermatophyte infection ጭንቅላትን በሚያጠቃ ጊዜ የጸጉር ዘለላ ውስጥ ነው የሚሆነው። የጸጉር ዘለላው ደግሞ እንደምታውቁት ቆዳችን የውስጡ part ነው የሚገኘው እና የሚቀቡ መድኃኒቶች እዛ ድረስ የመግባት ችሎታ የላቸውም። ለዛ ነው የሚዋጥ መድኃኒት ብዙ ጊዜ የሚታዘዘው እና ድሮም የሚዋጥ መድኃኒት ነው ሳይንሱ የሚደግፈው፣ አሁንም የሚሰራውም እሱ ነው። እና ብዙ ጊዜ ምንድን ነው ያው የሚዋጥ መድኃኒት በተለይ ይህ ነገር ልጆች ላይ ስለሆነ ብዙ ጊዜ የሚከሰተው ወላጆችም ልጆቻቸውን የሚዋጥ መድኃኒት ለመስጠት ትንሽ የማንገራገር ነገር አለ። ግን ያው ሁሌ ምንድን ነው ማሰብ ያለብን፣ የጎንዮሽ ጉዳት የሌለው መድኃኒት የለም። ግን ሁሌ የበሽታው አስከፊነት ከመድኃኒቱ ጎንዮሽ
ጉዳቱ ጥቅሙ ስለሚያበዝን
ሲያመዝን ነው ሁሌ መድኃኒት የምንሰጠው እና እነዚህ መድኃኒቶች በልጆቹ ኪሎ calculate ተደርጎ በእድሜያቸው ታይቶ አስፈላጊም ከሆነ የደም ምርመራ ታዞ ነው የሚሰጠው እና ጥቅማቸው ከጉዳታቸው ያመዝናል ተብሎ ስለሚታመን ነው የሚሰጠው። እንዲሁም የሚቀባ መድኃኒት ብዙም ውጤት አያመጣም።
ከጥንቃቄ አንጻርስ ምን ቢያደርጉ ይሻላል?
አዎ፣ ቤት ውስጥ እንደዚህ አይነት ምልክት ያለው ልጅ ካለ የእሱን ማበጠሪያ፣ የእሱን ፎጣ፣ ኮፍያ፣ ትራስ እነዚህ ነገሮች መለየት። ልጆችን ጸጉር ቤት በምንልክበት ጊዜ ደግሞ ከተቻለ ያው ቤት ውስጥ ሁሉንም ነገር መጨረስ ከተቻለ፣ ካልተቻለ ግን የራሳቸውን የመገልገያ እቃዎች እንዲጠቀሙ ማድረግ፣ ያው እንክብካቤ የሚሰጠው ሰውም በደንብ ንጽህናውን የጠበቀ፣ በተደጋጋሚ እጁ የሚታጠብ እንደዛ መሆኑን
ወይ ማሽኗንም አንዳንድ ጸጉር ቤት ያስገቧታል። Sterilize አድርገው እዛ ላይ ያለውን ነገር ለማጣራት ሞክረው ነው እንትን የሚሉትና በዚህ አጋጣሚ ጸጉር አስተካካዮችም የሚከታተሉ ይኖራሉ። ይህንን እንትኑን ጸጉር ማስተካከያዋን ከአንድ ሰው ወደ አንድ ሰው ሲኬድ ተጠርጎ በአልኮል ምናምን በደንብ ታጥቦ ቢሆን ይሄኛውን ቆሮቆር or tinea capitis የምንለውን ነገር የመሻሻል or የመከሰት chance ኡን ይቀንሰዋል ማለት ነው። ቀጣይ በፈንገስ የሚከሰቱ ህመሞች ጋር ስንሄድ የሚገጥመን የቋቁቻ ወይም ደግሞ የ pityriasis versicolor የምንለው በሕክምና አጠራሩ እሱን ነው እና በማህበረሰባችን ዘንድ ይሄ ህመም መተላለፊያው መንገዱ ልብስ በመዋዋስ ወይ ከአንድ ሰው ወደ አንድ ሰው የመተላለፍ chance አለው ተብሎ ነው እና ይሄ ደግሞ ከሳይንስ እይታ ሲታይ ከእውነታው የራቀ ነው እና እስቲ መተላለፊያ መንገዱ መንስኤዎቹንም አንድ ላይ አያይዘሽ ብታብራሪልን።
ቋቁቻ ወይም pityriasis versicolor ቅድም ከተነጋገርናቸው የፈንገስ ኢንፌክሽኖች የሚለየው ምንድን ነው? ሰውነታችን ላይ ያለ ፈንገስ ነው የሚያመጣው። Already ሁሉም ሰው Malassezia furfur ነው የሚባለው በእንግሊዘኛ። ያ ፈንገስ እንደ normal flora ወይም እንደ normal ሰውነታችን ላይ የሚኖሩ የተለያዩ ተዋሲያን አሉ። የዛ part ነው ፈንገሱ እና ነገሮች ሲመቻቹለት ይሄ ቋቁቻ የሚባለውን ነገር ያስከስታል ማለት ነው። እና in that sense ያው ከአንድ ሰው ወደ አንድ ሰው መተላለፍ የሚባለው ነገር አይኖርም። ምክንያቱም already ሁሉም ሰው ጋር አለ ያ ፈንገስ እና ቅድም እንደተነጋገርነው አይነት አይደለም። አካባቢያችን ላይ
አሪፍ environment ሲያገኝ
ይራባና እንደዛ አይነት የቆዳ ቀለም መቀየር፣ የመፈርፈር ነገር ምናምን ይኖረዋል። እና ሌላው ለየት የሚያደርገው ነገር ምንድነው? ከሌላው የፈንገስ ኢንፌክሽን ብዙም ለክፎ አይጥልም። ቆዳ ላይ የተወሰነ ከመፈርፈር ከመንጣት ውጪ ወደ ሌላ ነገር የሚቀየር ወይም ቅድም እንዳልነው tinea capitis ላይ ኢንፌክሽን የሚፈጥር ነገር አይደለም። Self limiting ከምንላቸው የቆዳ ችግሮች አይነት ነው። ግን ያው ሕክምና አለው።
ሕክምናውም የሚቀባ መድኃኒት ነው።
የሚቀባም አንዳንዴ የሚዋጥ መድኃኒት ሊያስፈልገው ይችላል። በአብዛኛው ግን በሚቀባ መድኃኒት ይድናል።
ከብዙ ከሌላ አይነት ህመሞች ጋር የመመሳሰል ነገር ስላለው ብዙ ጊዜ አንድ ሰው ሄዶ ታይቶ የበሽታ መሆኑ ከታወቀ በኋላ መድኃኒት ይሰጠውና አንደኛው ሰው የተጠቀመው መድኃኒት ካሻለው ሌላኛው ሰው ደግሞ ራሱን መድኃኒት ባለሙያ ሳያማክር የመጠቀም ነገር አለ እና እንደው ከዚህ ጋር በተያይዞ ያጋጠመሽ ነገር ካለ ምንም ነገር የጤና ባለሙያ ሳያየው ያን መድኃኒት ባይወስዱት ይመከራል። ከዚህ ጋር አያይዘሽ የምትነገው የገጠመሽ ነገር አለ?
በጣም ጭራሽ ያለባቸውን ችግር የማባባስ ነገርም የሚኖርበት ጊዜ አለ። የሌላውን መድኃኒት ተጠቅመው ጭራሽ ለማከምም በጣም ከባድ ወደሆነ አይነት በሽታ የሚመጣበት ጊዜ አለና ያው እኔ ሁሌ የምመክረው ያው የቆዳ ህመም ላይ ምንም አለማድረግ ጥሩ አማራጭ ነው። የሆነ ነገር ራሳቸው ላይ ከመሞከር አንዳንዴ በራሳቸው ጊዜ የሚጠፉ፣ አሁን ቅድም እንዳልነው ቋቁቻ ወይም pityriasis versicolor ም በራሱ ጊዜ ሊጠፋ ይችላል። Self limiting ነገር ስለሆነ ማለት ነው። ስለዚህ ሌላ ነገር ከማድረግ ምንም አለማድረግ ጥሩ አማራጭ።
ስለዚህ እንግዲህ ክቡራን ተመልካቾቻችን ባለፈው በመድኃኒት አወሳሰድ ክፍላችን ላይም ለመዳሰስ ሞክረን ነበር። አንድን ህመም ከሌላ ሰው መድኃኒት ወስዶ ያንን ህመም ለማከም ከመሞከር የጤና ባለሙያ አማክሮ መድኃኒቱን መውሰድ ይበልጥ የተሻለ አማራጭ ነው የሚለውን ነገር አይተናል።
እንግዲህ ወደ መጨረሻው ጥያቄያችን ስንገባ በጣም common የሆነው ወይም ከፈንገስ ቆዳን ከሚያጠቁ fungal disease ኦች መካከል tinea pedis የምንለው ነው። በእግሮቻችን ላይ የሚከሰት፣ እንደውም አብዛኛውን ጊዜ በአራተኛውና በአምስተኛው ጣት፣ በትንሿና በትልቋ ጣት መካከል የምትፈጠር የቆዳ ህመም ነች፣ በፈንገስ የምትፈጠርና እስቲ ለዚህኛውስ መንስኤው ምንድን ነው? እንደዚህ የመተላለፍ ነገር አለው ወይስ ምቹ environment ሲያገኝ ነው? በዚህ ጉዳይ እስቲ በደንብ ብታብራሪልን።
Tinea pedis የሚባለው ቅድም tinea capitis ያልነው ቆሮቆር ከምንለው የፈንገስ ኢንፌክሽን ዝርያ አንዱ ነው። Tinea pedis ንም ወይ
በአማርኛ እንደው ስም አለው ዶክተር? Tinea pedis?
Tinea pedis athlete's foot የሚባል እንግሊዘኛ term አለው። አዎ፣ በአማርኛው ጮቅ የሚባል term፣ አንዳንዴ ጮቅ ይባላል።
Athlete's foot ስለምን ከአትሌት ጋር?
አዎ፣ ምክንያቱም ይሄ እርጥብ environment፣ gym የሚሰሩ ሰዎች ነጠላ ጫማ፣ ያው አትሌቶች ብዙ ጊዜ ጫማቸው ላይ ያው ብዙ ሰዓት ይሮጣሉ እና የማላብ ምናምን ነገር ይኖረዋል። ስለዚህ ለዛ ነገር ያጋልጣቸዋል። እንደዚሁ ጂም ላይ ወይ ነጠላ ጫማ፣ ፎጣ ምናምን share የሚያደርጉ ሰዎች ላይም ብዙ ጊዜ ይከሰታል ይሄ የፈንገስ ኢንፌክሽን።
ለዛ ነው athlete's foot የተባለው።
ለዛ ነው athlete's foot የሚባለው እና common የፈንገስ ኢንፌክሽን አይነት ነው።
ስለዚህ የመተላለፍ chance አለው።
አዎ፣ የመተላለፍ chance አለው እና ዋናው መተላለፊያ መንገድም ይሄ ነው። አዎ፣ ጫማ share ማድረግ፣ ፎጣ share ማድረግ፣ ጫማ share ማድረግ፣ በዚህ መልኩ ሊተላለፍ ይችላል።
ወደ መድኃኒቱ ያው clinical diagnosis ነው፣ አይተን ነው የምናውቀው እንደዚህ መሆኑን አለመሆኑን እና ላብራቶሪ በደንብ የሚያስፈልገው ነገር አይደለም። እና ወደ መፍትሄው ስንመጣ እኔ ብዙ ጊዜ ያጋጥመኛል ሰዎች ላይ ይሄ amoxicillin ወይም metronidazole አይለይም፣ ብዙ ጊዜ ካፕሱል ያላቸው እነሱን ይከፍቱና በእግሮቻቸው መሀል የመበተን ነገር አለና ይህን ነገር እንዴት ይታያል እና መፍትሄው አንድ ላይ ይሄ tinea pedis የምንለው መፍትሄውን አንድ ላይ አያይዘሽ ብትመልሽልን።
ይሄ tinea pedis የሚባለው ነገር ብዙ ጊዜ ቅድም እንዳልከው በመሀል እግራችን አካባቢ ነው የሚከሰተው። በእርግጥ ከዛ ውጪ መዳፉ ላይ ከጎን የተለያየ ይሄ ዝም ብሎ ነጭ ነገር ከመስራት ውጪ ድርቅ ብሎም እንደዛ አይነት መልኮችም አሉት። የተለያዩ መልኮች ነው ያሉት። እንደዛ አይነት መልክ ወይ በመሀል እግራችን የመንጣት አይነት መልክ ኖሮት በባክቴሪያ የሚመጡ ህመሞች አሉ። እንግዲህ ለዛኛው tetracycline ኑ ምናምን ሊጠቅም ይችላል። ግን ይሄ የፈንገስ ኢንፌክሽን ነው። የፈንገስ መድኃኒት ነው መወሰድ ያለበት። ከዛ ያው እርጥበትን መከላከል፣ እነዚህ እግርን በጣም የሚያፍኑ አይነት ሁኔታዎችን መከላከል፣ የእግርን ንጽህና በደንብ መጠበቅና ማድረቅ፣ በተለይም ማድረቅ በጣም ከታጠቡ በኋላ ማድረቅ፣ ጫማን የካልሲን ንጽህና መጠበቅ፣ እነዚህ ነገሮች ናቸው የበለጠ ጥሩ ከ tetracycline ኑ ይልቅ
ከመድኃኒቱ ይልቅ ቅድመ ጥንቃቄዎቹ መታጠቡ የተሻለ መፍትሄ ያለው ማለት ነው። እንግዲህ ክቡራን ተመልካቾቻችን እየተከታተላችሁ የነበረው ጥቁር አዝሙድን ነው። ለዛሬ ስንወያይበት የነበረው ርዕስ በቆዳ ላይ ስለሚከሰቱ የፈንገስ ህመሞችን ነበረ። ስቱዲዮ ድረስ በመገኘት በዚህ ጉዳይ ሙያዊ ማብራሪያ ስለሰጡልን ዶክተር ሳሚያን እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ከእንግዳ ፕሮግራማችን ተመልሰን መጥተናል። እንግዳችንን በድጋሚ በፕሮግራሙ ስም ከልብ እናመሰግናለን። ወደ ቀጣዩ ፕሮግራማችን ነው የምናልፈው። የጤና ምክሮችን ወደ እናንተ የምናደርስበት ነው። ዘወትር ሳምንት በዚህ ሰዓት አዳዲስ ምክሮችን ወደ እናንተ እናደርሳለን። እስቲ ተከታትለን እንመለሳለን።
በዛሬው የጤና ምክር ሰዓታችን ቀድሞ የእንግዴ ልጅ መምጣትን እንመለከታለን። የእንግዴ ልጅ ማለት በእርግዝና ወቅት ማህፀን ውስጥ የሚያድግ ለጽንሱ ምግብ፣ ደምና አየርን ከእናት ወደ ጽንሱ የሚያጓጉዝ ነው። የእንግዴ ልጅ ከላይኛው የማህፀን ክፍል ላይ የተጣበቀ ሲሆን ሙሉ በሙሉ ወይንም በከፊል ከቦታው ለቆ ከታችኛው የማህፀን ክፍል በሚመጣበት ወቅት placenta previa በመባል በሕክምና ቃል ይገለጻል። ምልክቶቹ በዋነኝነት የህመም ስሜት የሌለው ደመቅ ያለ ደም ከማህፀን መፍሰስ፣ ከግንኙነት በኋላ ደም መፍሰስ፣ የእርግዝና ጊዜው እየገፋ በሚመጣበት ጊዜ በየጊዜው ከማህፀን ደም መፍሰስ ተጠቃሾች ናቸው። ለእነዚህ ሁኔታዎች አጋላጭ መነሻዎችን ስንመለከት ደግሞ የእንግዴ ልጅ ትልቅ መሆን፣ በማህፀን ላይ ጠባሳ መኖር፣ እድሜ 35 ወይንም ከዛ በላይ መሆን፣ ከዚህ ቀደም ቀዶ ጥገና ተሰርተው የሚያውቁ ከሆነ፣ መንታ ልጆችን ማርገዝ፣ በመጀመሪያ እርግዝና ጊዜ ቀድሞ የእንግዴ ልጅ መምጣት ተከስቶ ከነበረ፣ አደንዛዥ እጽ መጠቀም የመሳሰሉት ሲሆኑ አንዲት ነፍሰ ጡር ከላይ የተጠቀሰውን ምልክት ባየች ጊዜ ቶሎ በፍጥነት ወደ ጤና ተቋም መሄድ ይኖርባታል። ምክንያቱም ቶሎ ካልታየችና ሕክምና ካላገኘች ከመጠን በላይ ደም መፍሰስ እንዲሁም ያለ ጊዜ መውለድ ሊያጋጥማት ይችላል። ለዚህ ችግር በሕክምና ተቋማት የሚሰጠው ሕክምና የልጁንና የእናትየውን ጤንነት፣ የእንግዴ ልጁን አቀማመጥ፣ የእርግዝናውን ወራቶች፣ የሚፈሰውን የደም መጠን ታሳቢ ያደረገ ነው። እናቶች ከወሊድ ጋር ተያይዞ በሚመጣ ጉዳት ሕይወታቸውን ማጣታቸው ጉዳቱ ዘርፈ ብዙ ስለሆነ አስፈላጊውን ጥንቃቄ ማድረግ ይገባል።
ተመልካቾቻችን ከጤና ምክሮች ተመልሰን መጥተናል። አንዳች ጠቀሜታ አግኝታችኋል ብለን እናስባለን። ወደ ቀጣዩ ፕሮግራማችን ነው የምናልፈው። እንደተለመደው እናንተን ተሸላሚ የሚያደርግ የጤና ጥያቄዎችን ይዘን ቀርበናል። እንደተለመደው 9282 TA በማለት ፊደሉን ብቻ በማስቀደም ተሳታፊ መሆን ትችላላችሁ። ጥያቄዎችን ሰምተን እንመለስ። ውድ የጥቁር አዝሙድ ፕሮግራም ተከታታዮች፣ ባለፈው ሳምንት ወደ እናንተ ያደረስነውና የሚያሸልመውን ጥያቄ መላሾችን ከመግለጻችን በፊት ጥያቄውን እናስታውሳችሁ።
ከሚከተሉት ውስጥ በዘር የመተላለፍ እድል የሌለው የቱ ነው? A ደም ግፊት፣ B የስኳር ህመም፣ C አስም፣ D መልሱ አልተሰጠም።
በዚህ መሰረት ይህን ጥያቄ በ9282 ላይ TA በማስቀደም D ብለው የመለሱ የመጀመሪያዎቹ ሶስቱ ተሳታፊዎች አንደኛ ሙባረክ ሁሴን ከቡራዮ፣ ሁለተኛ ኢማን አህመድ ከሰንዳፋ፣ ሶስተኛ አብዱረዛቅ ሙባረክ ከቱሉ ዲምቱ መሆናቸውን እየገለጽን ሽልማቱን የሞባይል ካርድ ለሶስቱም አሸናፊዎች በአድራሻችሁ መላካችንን እየገለጽን ለተሳትፏችሁ እጅግ አድርገን እናመሰግናለን። የዛሬው ጥያቄ እንደሚከተለው እናቀርባለን።
አንዲት ነፍሰ ጡር በትክክለኛው ጊዜ ወለደች የሚባለው በስንተኛው ሳምንት ስትወልድ ነው? A ከ32 እስከ 35 ሳምንት፣ B ከ35 እስከ 37 ሳምንት፣ C ከ37 እስከ 42 ሳምንት፣ D ከ42 እስከ 44 ሳምንት። ለጥያቄው ትክክለኛ ምላሽ የሆነውን 9282 ላይ TA ን በማስቀደም ፊደሉን ብቻ በመጻፍ ተሸላሚ መሆን ትችላላችሁ። ጥያቄውን ለመመለስ እንዲያስችላችሁ ጥያቄውን በድጋሜ ወደ እናንተ እናደርሳለን። አንዲት ነፍሰ ጡር በትክክለኛው ጊዜ ወለደች የሚባለው በስንተኛው ሳምንት ስትወልድ ነው? A ከ32 እስከ 35 ሳምንት፣ B ከ35 እስከ 37 ሳምንት፣ C ከ37 እስከ 42 ሳምንት፣ D ከ42 እስከ 44 ሳምንት። ለጥያቄው ትክክለኛ ምላሽ የሆነውን 9282 ላይ TA ን በማስቀደም ፊደሉን ብቻ በመጻፍ ተሸላሚ መሆን ትችላላችሁ።
እንግዲህ ተመልካቾቻችን ፕሮግራማችንን እያጠናቀቅን እንገኛለን። የዛሬ ፕሮግራማችንን የእስካሁኑን ይመስል ነበር። ሀሳብ አስተያየት ካላችሁ እንዲሁም ምርትና አገልግሎታችሁን በፕሮግራማችን ማስታወቅ ለምትፈልጉ ሁሉ በአድራሻችን ጻፉልን፣ ደውሉልን። ሳምንት በተመሳሳይ ሰዓት በሌላ ፕሮግራም እስክንገናኝ ድረስ በሰላም በጤና ቆዩልን።